የራያ ቆቦ ወረዳ ዋና አስተዳዳሪና የወረዳው የሰላምና ደህንነት ጽሕፈት ቤት ኃላፊ በጥይት ተገደሉ። የሰሜን ወሎ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ እንዳስታወቀው የወረዳው ከፍተኛ የስራ አመራሮች አስቸኳይ ጊዜ አዋጁን ለማስፈጸም እየተንቀሳቀሱ ባሉበት ወቅት በተፈጸመባቸው ጥቃት ሕይወታቸው ያለፈው። የመምሪያው ኃላፊ አቶ አሳዬ ተገኝ ለኢትዮጵያ ዜና አገልግሎት እንደገለጹት ሁለቱ የስራ ኃላፊዎች ጥቃቱ የተፈጸመባቸው በወረዳው 08 ቀበሌ በአስቸኳይ ጊዜ አዋጁ የተከለከለውን ሰርግ ለማድረግ የተዘጋጁ ሰዎችን ድርጊት ለማስቆም ከደጋሾቹ ጋር ተነጋግረው ሲመለሱ ነው። የወረዳው ዋና አስተዳዳሪ አቶ ስዩም መስፍንና የወረዳው የሰላምና ደህንነት ጽሕፈት ቤት ኃላፊ አቶ መንገሻ ሞላ በመንገድ ላይ ሳሉ የሰርጉ ታዳሚዎች በአንድ ባጃጅ በብዛት መሳፈራቸውን በማየታቸው አሽከርካሪውን አስቆመው ሲያነጋግሩ ከተሳፋሪዎች በተተኮሰ ጥይት የሁለቱም ሕይወት አልፏል። ወንጀሉን ፈጽመዋል የተባሉት ተጠርጣሪዎችም ታርጋ በሌለው ሌላ ባጃጅ ተሳፍረው ከአካባቢው መሰወራቸውን ተናግረዋል።